አይን የለውም አሉ ወንድ ልጅ ሲያፈቅር። ድፊው እንግዲህ። አይን የለውም አሉ ወንድ ልጅ ሲያፈቅር፣ አይኖቹ ይሮጣሉ ከቅንድቧ ስር። እኔ ደፋሁት። እስቲ አይን የለውም አሉ ወንድ ልጅ ሲያፈቅር፣ አምሽቶ ያነጋል ከልቧ ሰፈር። ሁለት እየቀደምኩሽ ነው እኮ፣ ያንቺን እጠብቃለሁ።
ምንም አልቻልኩህም አንተ ልጅ የምር።
አንዴ ልጠጣ። ምንም አልቻልኩም።
ያ ደፍቷል።
ምንም አልቻልኩም አንተ ልጅ የምር ይቅርታ እላለው ድንገት ካለሽ ቅር።
የምር።
ቀጥያዋለሁ ማለት ነው። መቀጠል ትችያለሽ ከቻልሽ።
ኧረ እባክህ ተወኝ፣ እንደዚህ አታምርር።
ቲ ቲ ቲ ቲ ባንክ ላስገባው እንዴ የቅድሙን ብር? ደስ ይላል ግን በጣም ግን ጎበዝ ነሽ። ወዲያው ነው የምትገጥሚው። አዎ። አይን የለውም አሉ ወንድ ልጅ ሲያፈቅር አልቀበል ይላል። የአባቱን ምክርም ሊሆን ይችላል።
እውነት።
ፍቅር ይዞሽ ድንገት የአባት ምክር አስቸግረሽ ታውቂያለሽ?
አይቀበልም፣ አዎ።
መቼ እስቲ አስታውሽ።
ኧረ እኔ ስቀልድ ነው። እኔ የአባቴ ምክር ያልተቀበልኩበት ጊዜ የለም።
በጣም ደስ ይላል። ቆንጆ። እሺ ልቀጥላ።
ቀጥል።
12ኛ ጥያቄ፣ የልቤን የሚያደርስልኝ፣ በሰው ፊት ሞገስ የሚሰጠኝ፣ ስተውነው የሚሳካልኝ፣ የሚያምርብኝ ገጸ ባህሪ አለኝ የምትዩ የቱ ነው ይላል።
ውይ፣ እኔ
ከ10 ቢሊዮን ብሩ በፊት ነው።
በግጥም ነው ይሄ የምመልስ?
አይ፣ ይሄም በግጥም አይደለም። አይ አልቻልኩሽም እኮ፣ ግጥሙን አልቻልኩሽም።
አይ እንትን ነው፣ እኔ መወሰን አልፈልግም። በአንድ character መወሰን አልፈልግም። ሁሉንም አይነት character ኦችን መስራት ትፈልጋለሁኝ። ያው እንግዲህ የተወሰኑ ዳይሬክተሮች የተቀበሉት እንግዲህ ሞገስን ሰጥቷታል ብለው ያመኑት እቺ ቅብጥ የምትለው ነገር አለች አይደል? እሷን እንጂ ለእኔ ተመችታኝ አይደለም።
እሷን የምትመችሽ።
እንግዲህ እነሱ ተመችቷ ብዙ ሲመጣልኝ አንዳንድ ጊዜ ምን አለ መሰለህ ይመጣልኝ አንዳንዴ ራሱ በቃ dialogue ወይ ጎረቤታሞች ላይ የሰራሁት ምናምን dialogue ኡላ ደግመው ያመጡልኛል። በቃ እንደዛ እና ይበዛብኝና መርጣለሁኝ። መርጬ መርጬ የተሻለውን ይይዛለሁኝ። Character ሯም ወደ ራሴ ለማምጣት እሞክራለሁኝ እንጂ በአንድ character መወሰን አልፈልግም።
አሁንም እንደ መፍረዴ አይደለም፣ ግን በብዛት ሲነገር ትሰሚያለሽ አይደል? ፕሮዲውሰሮቻችን እንዳልሽው ነው። አንድ ፊልም ላይ ካዩሽ ሲጽፉት ራሱ አንቺን እያሰቡ ነው የሚጽፉት ይባላል። አንድ ሁለተኛ ደግሞ ተዋናይን የመግደል፣ ቋንቋዬ ትንሽ ከባድ ከሆነ አላወቅኩም። ምልልሽ ፈልጌ ነው። ለምሳሌ የቤት ሰራተኛ ገጸ ባህሪን የምትጫወትን ሴት ሁል ጊዜ የቤት ሰራተኛ አድርገሽ የምታጫውቻት ከሆነ፣ type character የምትሉት ማለት ነው አይደል? አውጥተሽ አፍቃሪ ለማድረግ በምታደርጊው ጥረት ውስጥ በቃ ምንም ሰው እንዲቀባ already ቀድሞ በአእምሮ ውስጥ ተመልካቹ ያለው ያኛው character ስለሆነ እቺ ሴት ሞተች ማለት ነው አይደል?
እውነት ነው። ያንን ደፍሮ አምኖብህ ሊሰጥ የሚገባ ዳይሬክተር ያስፈልግሃል። አሁን እውነት ለመናገር አዲሱ ፊልሜ መሳይ ግርማን በጣም ነው የማመሰግነው። አምኖብኝ ነው የሰጠኝ። እቺ character ወጣ ያለች ነች። ያው
መሳይ ፍቅርና ዳንስ ላይ የሰራው ልጅ።
አዎ፣ ፍቅርና ዳንስ ላይ የሰራው ልጅ እሱ ማለት ብዙ ፊልሞች አሉት ለነገሩ፣ እና አምኖብኝ ነው የሰጠኝ እና እውነትም ሰርቼዋለሁ። እንግዲህ ማለት ገና አልወጣም። እስካሁን እንግዲህ ሲያዩት በየጊዜ edit እያደረጉ እየደወለ አንቺ እዚህ ጋር ምናምን እያለ ነው ሁላ እንትን የሚለኝ እና አምኖብኝ ነው ይሄን character ሲሰጠኝ እና እንደዚህ አይነት ሰው ያስፈልጋል ልልህ ነው።
ተዋናዩም ይጠበቅበታል አይደለ? የእንጀራ ጉዳይ ነው። ያን ከግምት ውስጥ እናስገባለን። ግን አንዳንዴ ደግሞ መመለስ መቻል።
አዎ፣ እኔ መልሳለሁ። እውነት ለመናገር እንደመጡልኝ እንደሚመጡልኝ script ኦች ቢሆን ብዙ ሰርቼ ነበር እስካሁን ድረስ። ግን መልሳለሁ። ቢያንስ የተሻሉትንና በትንሽ በተወሰነ መልኩ በምችለው እኔ እቀይራታለሁ ብዬ በማስበው የምቀበላቸውን ሰራለሁኝ እንጂ የመጣልኝን ሁሉ አልቀበልም።
መልካም። እሺ፣ 13ኛ ጥያቄ። አንዳንዴ ድንገት እንደዚህ ቢሆንም ብለን የምናስባቸው ነገሮች አሉ። ድንገት እንስሳት ድምጽ ቢኖራቸውና ቋንቋ መናገር ቢችሉ፣ ቋንቋ ብትናገርና ብታወራ ደስ የምትልሽ እንስሳ ማናት ይላል።
ድመት።
ድመት? ምን ነው?
ደስ ብታወራ ደስ ይላል። እሷ እንደውም እውነት ቤት ውስጥ ስለሆነች ብዙ ጊዜ ብዙ ነገር ታያለች።
አይደል? ቤት ውስጥ ከሆነችማ እንደውም ባታወራ ነው የሚሻለው።
ኧረ ጥሩ ነው እንጂ።
ኧረ ብዙ ሚስጥሮች ይኖራሉ የሚወጡ።
እኮ ለዛ አይደል እንዴ?
ልክ ስትመጪ ማሰሚያቸውን ነገሮች ካሜራ
እኔ የማልሰማቸውን ነገሮች ግን ድመት ብታወራ ግን አሪፍ ይመስለኛል።
ግን ምን የምትል ይመስልሻል? ለምሳሌ?
እኔ እንጃ፣ የሆነ ብቻ የምትለው አታጣም።
እኔ ግን ዝንብ ማውራት ብትችልና ቋንቋ መነጋገር ብንችል ዝንብ ለምን እንደሆነ ታውቂያለሽ? ሁለተኛ ድርሽ እንዳትዪ እዚህ አካባቢ ላይ ለማለት።
አንድ ቃል ብቻ ነው?
አንድ
ነው እሷን ለእሷ ለማለት እንደዛ።
ሁለተኛ እዚህ አካባቢ እዚህ ሰፈር እንዳትመጪ።
አለማምጣትም ትችላለህ እኮ አሁንም ባታወራም እንዳትመጣ ማድረግ አትችልም።
በምን?
እንዴ በንጽህና ምናምን ነው።
ይቻላል እንደዛ። ግን
አሁን ኮሮና ከገባ ራሱ ዝንብ አይተህ ታውቃለህ? እኔ ግንቦት በጣም ነው የገረመኝ። ዝንብ የሚባል ሳላይ ያለፍኩበት ወር ነው።
ሆን ብዬ ስለማልከታተላቸው ይሆናል እንጂ ይጠፋል ብለሽ ነው። ለማንኛውም ግን እንደዚህ አይነት ጥያቄዎች አሉ። 13ኛው ላይ ነው። ወደ 14ኛው ልሂድ። የፊልም ቀረጻሽ ላይ በማያባራ ሳቅ ውስጥ ሆነሽ ወይንም ደግሞ በማያባራ ልቅሶ ውስጥ፣ ሀዘን ውስጥ ሆነሽ ቀረጻ ያስተጓጎልሽበትን አጋጣሚ አስታውሽን ይላል።
ቀረጻ ላይ ሆኜ?
ድንገት አሁን ከደረጀ ጋር መስራት ማለት ትንሽ ከበድ የሚል ይመስለኛል።
አዎ በጣም።
እስቲ የተለየ ነገር ካለ
አዎ እኔ ሳልሆን ያው አስተጓጉለንም አይደለም። በእርግጥ የኛ እንትን በቃ እኛ ቤተሰብ ነን፣ የጎረቤታሞቹ team ሁላችንም ቤተሰብ ነን። እንደ ስራ ባልደረባም እንደ እንትንም አይደለም የምንተያየው እና በቃ ከደሬ ጋር እንዳልከው ነው ስትገናኝ ረጅሙን ጊዜ በሳቅ በጨዋታ ነው እንደውም የምናሳ ቀረጻ even rec ላይ ሁላ ሆኖ እኛ እንቀዳለን፣ በቃ እንስቃለን ምናምን እና rehearsal ላይ ግን rehearse እያደረግን በቃ ጨዋታ እየተነሳ ምናምን ምናምን rehearse አቁመን ወደ ሌላ ፕሮግራም የገባንበት አጋጣሚ ብዙ አለ። ቀረጻ ላይ ሳይሆን rehearsal ላይ እንደዛ አለ ብዙ ጊዜ።
rehearsal ላይ የምታስታውሺው አለ ደሬ ከቀለደሽ?
ውይ ደሬ በጣም ብዙ ነው፣ ብዙ ነው።
ጎረቤታሞቹ በጣም ረጅም ጊዜ ቆይታችኋል። በዛ ውስጥ በጣም የገረመሽ ነገር ማለት በጣም አስገራሚ ነው የምትይው ቀልድ፣ አንቺ የሳቅሽበትን ቀልድ ምን አለ ብንስቅበት?
አዎ ማለት አልይዘውም፣ ብዙ ነው፣ በጣም ብዙ ነው።
ብዙ ነው።
ሞኬም ገብቶ ነበር፣ መኮንን ላከም ገብቶ ነበር እና እሱ ከገባ በኋላ ደግሞ በቃ ተቀየረ።
መኮንን ደግሞ
ጭራሽ ድባቡ።
ሌላ ታሪክ ነው ደግሞ እሱ።
ሁለቱ ሲገናኙ በጣም።
እሺ 15ኛ ከወንድ ልጅ መልክ ወይም ባህሪ ምኑ ይማርክሻል ይላል። የኔ ስራ የዝግጅት ክፍሉ የሰጠኝን ጥያቄ ማቅረብ ነው። ከወንድ ልጅ መልክ ወይንም ባህሪው ምኑ ደስ ይልሻል?
በጣም ትሁት ወንድ ደስ ይለኛል። ትህትና ያለው ሰው የሚያከብር ወንድ ደስ ይለኛል እና ቁመናው ረጅም የሆነ ምናምን ደልደል ያለ፣ ወፍራም አይደለም እንዴ፣ በስመ አብ ወፍራም ወንድ አይደለም።
ወፍራም ምናምን ምን ችግር አለ?
ደረቱ ምናምን ሰፊ እንደዛ ደስ ይለኛል።
የሰፋ እሺ 16ኛ ከሰው ልጆች ባህሪያት እጅግ በጣም የሚገርምሽ እንዴት ሰው እንደዚህ አይነት ባህሪ እንዴት ይኖረዋል ብለሽ የምታስቢው ባህሪ?
ወይ ብዙ መጥፎ ባህሪዎች አሁን ሰው ላይ የማያቸው አንዳንድ መጥፎ መጥፎ ባህሪዎች አሉ።
ይወገዱ ይወገዙ የምትያቸው ለምሳሌ?
አሁን እንደ ሰው ማለት ነው። እኔ ቅናት ራሱ ተውና ቅናት ራሱ እኮ የሚያስጠላ ነው። መጥፎ ደረጃ ላይ የሚያደርስ ነው እኮ ቅናት። በነገራችን ላይ ቀላል ነገር አይደለም። ትዳር የሚያፈርስ ነው ቅናት። ብዙ በቃ ኑሮህን የሚያናጋ ነገር ነው። አልፎ ተርፎ የሌሎች life ላይ የሌሎች ሰዎች life ላይ ራሱ ገብተህ ብዙ ቅናት ጥሩ አይደለም።
ቅናት አንድ ብቻ ማለት ነው።
አረ እሱ መጥፎነት፣ ድብቅነት በተለይ እኔ አሁን ያው ካደግኩበት አካባቢ አንጻር እኔ አስተዳደጌም ቤተሰቦቼም አካባቢም የድሬዳዋ ልጅ ነኝ።
Okay
ግልጽ ነው ሁሉን ነገር እንትን የምትለውና ትንሽ እኔ ስመጣ አዲስ አበባ ከብዶኝ ነበር በእርግጥ ትንሽ የተወሰነ ጊዜ ማለት ነው። እና አንዳንድ ጊዜ ግልጽነትህን አንዳንድ ሰዎች በመጥፎ የሚወስዱ አሉ። ገባህ? ማለት የድሬዳዋ ሰው ብቻ ነው ግልጽ እያልኩ አይደለም። የአዲስ አበባ ሰውም እኮ በጣም ግልጾች አሉ ምናምን፣ ድሬዳዋም ሆኖ በጣም ድብቅ ሰዎችም ይኖራሉ።
እውነት ነው።
የሰው እንትን ነው። ግን ስትኖር ግን በእንትን አለ አይደል? ያው majority ው በግልጽነት ነው እንደዛ ምናምን። እና እዚህ ሀገር ላይ ስትመጣ ትንሽ አንዳንድ የማገኛቸው ነው የነበሩ ሰዎች፣ እዚህ ሀገር ስለመጣሁ ሳይሆን አንዳንድ ሰዎች የሆነ በቃ መግባባት የማትችለው ነገር አለና ድብቅነት እኔ የምለምደው አይደለም፣ የምለምደው ባህሪ አይደለም።
አዎ፣ ግልጽ ነሽ በጣም ቆንጆ።
ግልጽ ስለሆንኩ አይደል የዘፈንኩልህ?
አይደለም እንዴ? እሱማ በግድ ነው፣ በግዳጅ።
አስገድጄሽ።
አስገዳጅ ጥያቄ ነው። እሺ፣ የመጀመሪያ የግዴታ ጥያቄውን ቅድም መልሰሻል። አሁን ይህም የግዴታ ሊሆን ይችላል። 17ኛ ጥያቄ ነው። ሁለት ጊዜ ሳታስቢ ደስታሽን፣ ሀዘንሽን፣ ያጋጠመሽን ነገር ወዲያው የምትደውይለት ሰው ወይም የምትደውይላት ሴት ካለች ማነች?
ኧረ ይሄ ባታስገድደኝም እመልስልሃለሁ። በጣም የምወዳት ጓደኛዬ ለማለት ያንስብኛል፣ እህቴ ነች። ስምረት ትባላለች። በቃ እሷ ጋር ነው አሁን እንደወጣው ራሱ እሷ ጋር ነው የምደውለው።
አሁን ደውይላት።
እውነት?
ስልክሽ የት?
አለ።
አንዴ ስልክሽ ይምጣል።
አስፈላጊ ነው።
አዎ፣ እስቲ ደውይላትና ምን እንደምትል እንደ surprise እንወስደዋለን።
የኮሮና ቫይረስ ወረርሽኝ መከላከያ መንገዶችን
አነስ ሲሚቲ፣
ወይ።
እንዴት ነሽ?
አለሁ። ምነው?
ቀረጻ ላይ ነኝ። Live ነው። ይኸውልሽ እንትን ምንድን ነው እሺ የምጠይቃት፣ ኢቲቪ እየተጠየቅኩ ነው፣ interview እየተደረግኩ ነው። የምትወጃትና መጀመሪያ የምትደውይላት ጓደኛሽ ስትደሰቺም ስትከፊም ማነች ተባልኩኝ። ያው አንቺ እንደሆንሽ ነው የተናገርኩት። አሁን loud ላይ ነሽ፣ እየሰሙሽ ነው።
እሺ።
እና ያው ዘፋኝ እንደሆንሽ ምናምን ነግሬው ነበርና ዝፈኝልኝ በያት። ሙሾም ይቻላል፣ ሙሾም ይቻላል። ዝፈኝ እስቲ የአስቴርን።
ሰሞኑን ያነሳሁ የማጫውታችሁ ቆንጆ የተሳለ ላይ በቃም አሁን በዚህ ሰዓት።
እሺ፣ እናመሰግናለን ቤሊ።
እሺ ሲሚቲ፣ እደውልልሻለሁ እንደምትሰማኝ በዚህ።
አይ፣ በጣም ግልጽ ነው። አሪፍ ድምጽ ነው ያላት ብዬ አስባለሁ።
በጣም።
እናንተ ግን ምንድን ነው አስቴር ላይ?
አዎ፣ እሷ የአስቴርን ዘፈኖች ነው የምትሰራው በብዛት ብዙ ጊዜ የምትሰራው።
እሺ፣ ለማንኛውም ጓደኛሽ እናመሰግናታለን። 18ኛ ጥያቄ፣ በጣም የምትወጂው ከአእምሮሽ የማይጠፋ የልጅነት መምህርሽ ማን ነው?
በጣም የምወዳት high school ሆኜ 9ና 10 ላይ ታስተምረኝ የነበረች እንግሊዝኛ teacher የነበረች በጣም ነው የምወዳት። በጣም እንደውም ቅርብ ጊዜ አግኝቻት ነበረ። የሆነ ምሳ የበላው ነገር አግኝቻት በጣም ነው የተደሰትኩት። በቃ እንትን ስላትና
ማን ትባላለች?
ስሟ ማን ነበር? ስሟን
ረሳሽው? አይ ይረሳል እኮ በጣም ይረሳል። እኔ የምጠይቂኝ high school ነው? High school okay። አይ ይረሳል፣ ግን አብዛኛውን ጊዜ እኛ ትላልቅ ቦታዎች ላይ ስንደርስ ከስር ኮትኩቶ ያሳደጉንን መሰረት የሆኑንን መምህራንን አናስታውስም። እንደዛ ብዬ ነው።
ልክ ነው።
ስለዚህ ማመስገንም ትችያለሽ።
ያው ታውቃለች እሷም እንግዲህ እና የምታየኝ ከሆነ በዚህ አጋጣሚ እንደውም ምን ብላ ጠየቀችኝ፣ ጥሩ ነበርሽ እኮ እንግሊዝኛ ላይ ያው ጥሩ እንትኖች ነበርን ጓደኞቼም አንድ class ውስጥ እና በጣም ተወደን ነበር በተለይ ሶስታችንን እና ጥሩ ነበርሽ አሁን እንዴት ነሽ ምናምን ብላ ጠየቀችኝ ያን ጊዜ ማለት ነው። እና በጣም thank you።
ቋንቋ ላይ ማለት ነው።
አዎ በጣም አመሰግናለሁ።
አሪፍ። ተስፋ አለን ማለት ነው። ከድንበር የሚዘል ፊልም ለመተወን የግድ ነው።
አዎ፣ እውነት ነው።
የበለጠ ደግሞ መሻሻል አለበት ብዬ አስባለሁ።
እውነት።
እሺ፣ 19ኛ፣ በፍጹም የማትደራደርባቸው ሁለት ነገሮችን ንገሪኝ ይላል። የማትደራደርባቸው።
የማልደራደርባቸው ልጆቼ፣ በልጆቼና በቤተሰቦቼ።
ማን ማን ይባላሉ ልጆችሽ?
ልጆቼ ቅዱስና ሜሎና ይባላሉ እና ወንድሜና አባቴ ቤተሰቦቼ አልደራደርባቸው።
ከሁለቱ ውጪ የፈለገ ነገር ቢሆን ችግር የለውም።
አልደራደርም።
እሺ፣ ንግግርሽ ራሱ በጣም ያስታውቃል እኮ። እሺ፣ 20ኛ፣ ተግደርድረሽ ይሉንታ ይዞሽ ያመለጠሽ የስራ እድል፣ ያመለጠሽ መልካም የሚባል ነገር ካለ ይላል።
አይ፣ ተግደርድሬ ስራ አላስመልጥም። ስራ አላመለጠኝ ተግደርድሬ።
የለም።
የለም።
21ኛውና የመጨረሻው ጥያቄ፣ ከራስሽ የምትወጃቸው ሁለት ነገሮችንና የምትጠያቸው ሁለት ነገሮችን ንገሪኝ።
ከራሴ የምወዳቸው ሁለት ነገሮች፣ የመጀመሪያው ጥንካሬን እወደዋለሁ። ጠንካራ ነኝ። ጥንካሬን እወደዋለሁ። እንደገና ጥሩ ነገር አስባለሁ ለሰው፣ በቃ የምወደው ነገሬ ነው። ማጣትም የማልፈልገው ማለት አልተወውም። ይሄ artificial ነገር አይደለም። ይሄ በተፈጥሮ ያለ ነገር ስለሆነ አልተወውም።
ለሰዎች ቅን ቅን ማሰብና ጥንካሬ። እሺ።
የምጠላቸው ደግሞ ይሉኝታ አለብኝ፣ በጣም ይሉኝታ አለብኝ። በጣም ማለት በጣም ሼመኛ ነኝ።
በእውነት?
አዎ፣ ይጎዳኛል አንዳንድ ጊዜ እና ሰው ማመን አምናለሁ። ሰው በጣም አምናለሁ። ሰው ማመን ጥሩ ነው በእርግጥ፣ ግን አንዳንድ ጊዜ ደግሞ፣ አንዳንዴ ሳይሆን ብዙ ጊዜ እጎዳበታለሁ።
ለምሳሌ ቅድም የጠየኩሽ 20ኛው ጥያቄ ነው።
ያው በመጥላት ደረጃ ሳይሆን እንደው በቃ ባይሆን ብዬ የማስበው በጣም ሰው አምናለሁ። እሱና ይሄ በቃ ይሉኝታ ምናምን እሱ ነገሬ።
እሺ፣ በጣም ቆንጆ። ተዋናይትና የማስታወቂያ ባለሙያ ሄለን ሽመልስ ስለነበረን ቆይታ እጅግ በጣም አመሰግናለሁ።
ጨረስን። በጣም ይገርማል።
21ዱን ጥያቄ ጨርሻለሁ። አሁን ምን እየሰራሽ ነው? እጅሽ ላይ ያለ በቅርብ የሚወጡ ስራዎች ካሉሽ እሱን ትነግሪኛለሽ።
አሉኝ።
ከዛ በኋላ ደግሞ መጨረሻ ላይ እኔ ያጎደልኩት ነገር ካለ፣ አንቺ የምትሞዪው ነገር ደግሞ ካለ እሱን ታጫውችኛለሽ ማለት ነው።
እሺ። አሁን በቅርብ የሚወጣ አንድ የሶደሬ ቲዩብ ላይ የሚታይ እንደ አባት የሚል አዲስ ፊልም አለኝ። በጣም ቆንጆ ስራ ነው። በተለየ character ነው የመጣሁት። ዝግጅትና ድርሰቱ የመሳይ ግርማ ነው። ታዋቂ ተዋናዮችም አሉበት። Production ውስጥ የተሳተፉትም ልጆች በጣም ልምድ ያላቸው ልጆች ናቸው። ይህን ስራ ስንሰራው በዩቲዩብ ነው ብለን ለዩቲዩብ እንትን ብለን አይደለም የሰራነው፣ በሲኒማ ስታንዳርድ ነው የሰራነው። በጣም quality ውን ጠብቀን ቆንጆ ስራ ነው የሰራነው። ከ story ጀምሮ production ኑ በጣም ቆንጆ ስራ ነው እና ያው በጥሩ ስራ እየመጣው ስለሆነ ጠብቁኝ። ከአንድ ሳምንት በኋላ ይወጣል። አላበዛኸውም ግን?
ደግሞ ምን አጠፋው?
አንተ ለመደበቅ ትሞክራለህ እንጂ እኔ አውቄብሃለሁ።
ምን ማድረግ እንዳለብኝ እንኳን ራሱ አላውቅም።
ያንን ቆሻሻ ጣላችሁ።
እኔንም እናንተንም በመንግስት ደረጃ ተጠያቂ የሚያደርገን ነገር ነው።
ሰውዬ እንደነሱ ጋዜጠኛ ነህ እንዴ?
ምናልባት ከባለስልጣኖቹ ጋር ጸብ ሳይኖሩ አይቀርም።
ያው ሰው አይደል?
ግብጽ ራስ ወዳድ ሀገር ነች።
ማረጋገጫችን እሷ ናት።
ከአባይ ወንዝ ጋር የሚገናኝ ነገር ከሆነ
እነሱም ከአያቶቻቸው አይበልጡም፣ አያሸንፉንም። እኛም ከአያቶቻችን አናንስም፣ እናሸንፋቸዋለን።
አባቴን ጠብቅልኝ።
መሳሪያ የሚታጠቋቸው።
በጣም ቆንጆ። የቀረ ነገር አለ?
የቀረ ነገር የለም። በጣም ነው የማመሰግነው።
እሺ፣ ተዋናይት እና የማስታወቂያ ባለሙያ ሄለን ሽመልስ እዚህ ድረስ ስለመጣሽ አሁንም በድጋሚ አመሰግናለሁ። መልካሙን ሁሉ እንዲገጥምሽ በ21 ሰከንድ ሾው ስም እንመኛለን።
በጣም አመሰግናለሁ።